ሰላም፣ እንዴት ናችሁ? እንግዲህ ይሄኛው ቅድም 17 እንትኗን ምንድነው ስሙ expert judgment የሚለውን ነገር አሳያለሁ ብዬ flip ሳረግ፣ scroll ሳረግ ሰዓቱ ሊሞላና ሊያልፍ ሆነ። ስለዚህ አቆምኩት እና recap አድርጌ ዝም ብዬ like ነው ልጀምረው። ሀሳቡ ምንድን ነው እያልኳችሁ የነበረው? አሁን ለምሳሌ ስለ information science ስትማሩ information አራት ደረጃ አለው ነው የሚሏችሁ። ለምሳሌ data አለ ነው፣ sorry, like ነው data አለ ነው፣ like ነው it's the first information, the first level of information። ከዛ ላይ it becomes information ነው የሚሏችሁ። Then information ኑ knowledge ይሆናል ነው የሚሏችሁ። Then አራተኛ ደረጃ ላይ wisdom ይሆናል። ስለዚህ data ይኖራችኋል፣ ከዛ information ይኖራችኋል። Like አሁን ሰው data የለም information ምናምን ብሎ ያዘብ like ነው ምን ልበላችሁ unprofessional በሆነ መልኩ nobody cares, like ነው there is like an insignificant difference between data and information ለብዙ ሰው። ግን technically ስታስቡት data ሌላ ነገር ነው፣ information ሌላ ነገር ነው፣ knowledge ሌላ ነገር ነው፣ wisdom ሌላ ነገር ነው። In the science of information፣ በ information science ውስጥ ማለት እና data ው ማለት ምን ማለት ነው? ዝም ብሎ ቁጥሮችና ከ label ጋር ከምናምን ጋር ይቀመጣሉ። አሁን ለምሳሌ እንዳልኳችሁ እንግዲህ እኔ ብርቱካን ስለምወድ በብርቱካን ብናስቀምጠው ስንት ብርቱካን ገባ አዲስ አበባ ከተማ ውስጥ ለምሳሌ፣ ከዚህ ከገባው ብርቱካን ውስጥ በምን ቀን ከየት ከየት አካባቢ ገብቷችኋል። ለምሳሌ I don't know ኢትዮጵያ ውስጥ ብርቱካን የውጭም ታያላችሁ፣ የሀገር ውስጥም ታያላችሁ። የሀገር ውስጡ ራሱ ምንድን ነው የሚሏቸው? ቫሌንሺያ። እኔ እንትኑን distinction ኑ አይገባኝም። ቫሌንሺያ ነው የረር ይሻላል ምናምን ይላሉ ብርቱካን። ስለዚህ ለምሳሌ የየረር አለ፣ የቫሌንሺያ እንግዲህ የእንትኑ አይነት type አለ። So ስለ ብርቱካኑ የተለያየ information ትይዛላችሁ። ስለዚህ እንዲህ አይነት ብርቱካን ማለት like ነው እሱን ሁለቱን ስለማውቅ ነው። ሌላም variety ሊኖረው ይችላል። የውጭ አያለው ግን ስሞቹን አላውቃቸውም። እና ለምሳሌ type ኡ የየረር ብርቱካን ይሄን ያህል ገባ፣ ቫሌንሺያ የሚባለው አይነት ይሄን ያህል ገባ፣ ከውጭ ደግሞ በካርጎ ከዚህ ሀገር ምናምን እንደዚህ ገባ፣ በአጠቃላይ ከየት ገባ፣ ምን ያህል ገባ፣ የትኛው አይነት፣ በስንት ሰዓት፣ በመቼ ቀን፣ የት የት ተከፋፈለ፣ ማለት የትኞቹ የትኞቹ መሸጫዎች ውስጥ ተከፋፈለ፣ ከዛ ውስጥ እስከ 6 ሰዓት ምን ያህል ተሸጠ፣ እስከ 7 ሰዓት 700 ሚሊዮን የተሸጠው አይደለም ምናምን፣ እሱን እሱን ትመዘግባላችሁ ማለት ነው። እሱን እሱን መዝግባችሁ ከያዛችሁ ያ it's just called data ማለት በቃ ምንም እንትን ነው ማለት ቁጥሮች እና description ኖች ነው ያ የተያዙት ማለት ቁጥሮች እና description ኖች ናቸው። እና አሁን ያ data ነው። ምንም መረጃ የለውም ማለት ምንድን ነው information የለውም። ምክንያቱም aggregated ሆኖ በሆነ መልኩ አሁን ለምሳሌ አሜሪካ ውስጥ እንትን ሰምታችኋል? I don't know። ለምሳሌ አሁን NSA የሚባል አለ፣ National Security Agency የሚባል መረጃ ነው የሚሰበስበው። ማለት የማይሰማው ስልክ ማለት ሁሉንም signal፣ አሁን አሜሪካኖች በ signal intelligence በጣም ይታወቃሉ ይባላል። Like ነው በጣም ቴክኖሎጂ ስላላቸው በዓለም ላይ electronically ምንም ነገር ተቀባበል፣ አውራ፣ ስማ፣ ጻፍ፣ ተናገር ወዘተ ይሰበስቡታል። Signal intelligence ስላላቸው like ነው 24/7 ነው ይሰበስቡትና ያ data ነው ያወራችሁት፣ የድምፅ ቅጫችሁ፣ ቆይታው፣ የት አካባቢ ከየት ወደ የት እንደደወላችሁ ምናምን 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 ሰብስበው ያስቀምጡታል። ሰብስበው ካስቀመጡት በኋላ ለምሳሌ ውስጡ የሆኑ የሆኑ ቃሎችን መርጠው እነዚህን ቃሎች ያወሩ ከዚህ እዚህ አካባቢ ምናምን ያሉ ሰዎችን ስጠኝ ይላቸዋል። ስለዚህ በሆነ parameter መሰረት መርጣችሁ ለምሳሌ አሁን ከብርቱካኑ አኳያ ወይም ብናደርገው የትኛው ብርቱካን የበለጠ በቀኑ ተሸጠ? ስለዚህ ምን ይሰጣችኋል? አሁን data ው አላችሁ። የየረር ብርቱካን አለ፣ ቫሌንሺያ የሚባለው አለ፣ ሌላም ከውጭ የገባ አለ። ከውጭ የገባው ራሱ ከየት ነው የገባው አለ፣ ዋጋቸው ስንት ነበር አለ፣ መቼ ቀን ነው የገቡት አለ፣ ወዘተ ወዘተ ወዘተ። እነዚህን ሁሉ መረጃዎች እንትን ብላችሁ አስገብታችሁ data ናቸው ማለት ነው። ከዛ እዛ ላይ ከተለያየ ከገቡት ብርቱካኖች የትኛው ብዙ ተሸጠ፣ ለምሳሌ በ quantity wise ልታዩት ትችላላችሁ፣ ወይም ደግሞ በ quality። ለምሳሌ አሁን የኢትዮጵያ ብርቱካንና የውጭ ብርቱካን almost አሁን like ነው የብርቱካን ገበያ ውስጥ የውጭ ብርቱካን በኪሎ 500 ምናምን 800ም ሊሆን ይችላል ካልተሳሳትኩ፣ 800 ብር የሚሸጥ ምናምን ብርቱካን ይሏቸዋል። የሀገር ውስጡ ደግሞ ካልተሳሳትኩ 250፣ 300 እንደዚህ ዋጋ ከፍተኛ ልዩነት አለ። ስለዚህ የትኛው ብርቱካን የበለጠ ተሸጠ በ quantity? ምክንያቱም አሁን ለምሳሌ የኢትዮጵያ ብርቱካን ብዙ ሊሸጥ ይችላል፣ በኪሎ ደረጃ ስትመዝኑት ማለት ነው። ብዙ በኪሎ ተሽጦ ሊሆን ይችላል። ግን ያኛው ደግሞ የኢትዮጵያውን ሁለት ሶስተኛ ሊሆን ይችላል የተሸጠው የፈረንጁ፣ ግን ብዙ ብር ያመጣው እሱ ሊሆን ይችላል። ስለዚህ በብር ብዙ ተሸጠ፣ ያኛው ውድ ስለሆነ ትንሽ ቢሸጥም በብር ብዙ ሊሆን ይችላል። ይሄኛው ብዙ ቢሸጥም፣ ስለዚህ በ quantity ምን ያህል ብዙ ተሸጠ፣ በእንትን ምን ያህል ተሸጠ ብላችሁ ያን information አጣርታችሁ በምትፈልጉበትና act ለማድረግ በምትፈልጉበት፣ ለምሳሌ አሁን የሚሸጠው በጣም let's say የረር የሚባለው ብርቱካን ነው በጣም የሚሸጠው፣ የረር የሚባለው demand ያለው እሱ ላይ ነው። ስለዚህ ምን ትላላችሁ? አሁን ብርቱካን አምራች ከሆናችሁ ምንድን ነው የምታደርጉት? ቁጭ ትሉና አሁን like ነው demand አለ ማለት ነው። ስለዚህ ጨምራለሁ ማለት ነው። ጨምራለሁ ማለት ምን ማለት ነው እንግዲህ? ወይ እየገዛችሁ የምታመጡ ከሆነ የኛ ባይሆን ወይም whatever more ታዛላችሁ፣ ወይንም ደግሞ እርሻ ታሰፋላችሁ። Demand አለ ማለት ነው። ስለዚህ information ማለት ለውሳኔ የሚበቃ ሆኖ ሲመጣ ማለት ነው። ያ መረጃው አሁን ስንት ብርቱካን ተሸጠ፣ ከየት መጣ፣ በስንት ሰዓት ምናምን ምናምን ብሎ የተበታተነ data ነው። ያ ግን በሆነ መልኩ aggregated ሆኖ ሲቀርብላችሁና ለውሳኔ ሲያስችል ምን ሆነ ማለት ነው? Information ሆነ ማለት ነው። Information ሆኗል፣ መረጃ ሆኗል ማለት ነው። መረጃ ሆኗል። መረጃው ግን እውቀት የሚሆነው መች ሲሆን ነው? Trend ይመሰረታል። አሁን ለምሳሌ ኢትዮጵያዊኖች፣ ለምሳሌ ጃፓኖች ሙዝ ይወዳሉ፣ ኢትዮጵያኖች በጣም ብርቱካን ይወዳሉ። Let's say ነው የምለው፣ እና ከብርቱካንም ደግሞ ይሄን ይወዳሉ። ስለዚህ ልክ ነው ይሄ እውቀት በቃ established የሆነ fact ሆኖ አሁን ከመረጃም ከውሳኔም አልፎ ውሳኔ በቃ ተጠናቋል፣ የሚታወቅ ነገር ነው። It makes you knowledgeable about Ethiopian, what you call it, orange market። እና ያ ነገር እንዴት አድርጎ ነው ከሌላ ጋር፣ አሁን ለምሳሌ የ orange market ኡ ከእንትን ጋር እንዴት interact ያደርጋል ወዘተ ወዘተ ትላላችሁ። የብርቱካን ገበያው እንበልና ምን ልበላችሁ፣ ክረምት ሲሆን፣ በጋ ሲሆን ወዘተ እንትን ሲሆን፣ ምርት ሲበዛ ምናምን like ነው knowledge አላችሁ፣ relationship ኡን interaction ኑን ምናምን ታውቃላችሁ። መጨረሻ ላይ እንግዲህ ይሄ ነገር በጣም ዳብሮ expert፣ አሁን እዚህ ጋር ስታዩት ሞዴሎቹ ነው የምላችሁ። አሁን ለምሳሌ forecast እና policy analysis ነው። Expert judgment የሚባለው አንድ ሰው expert ከመሆኑ ብዙ ጊዜ data ው ላይ ቆይቶ data ው aggregate የተደረገ በዚህ መልኩ እየተቀነባበረ እየተሰጠው information ኑን እያየ እየተነበየ forecast እያደረገ ከዛ ደግሞ በጊዜ ሂደት እየታረመ ምናምን ብሎ knowledge ሆኖ በቃ he has become wise guy፣ expert ነው በጉዳዩ ላይ። ስለዚህ እናንተ ደምራችሁ ቀንሳችሁ ፈትፍታችሁ የምታወጡትን ነገር እሱ just አድርጎ ያውቀዋል። ለምን? እንዳልኳችሁ data information knowledge ኡ expert አድርጎታል፣ wisdom ሰጥቶታል ማለት ነው። He's a wise guy like ነው መወሰን like ነው ምንድን ነው የሚባለው ሳይለፋ እንደናንተ ማለት ነው። Data crunch ሳያደርግ እንትን ሳይል ገበያውን። ለዛ እኮ ነው አሁን ለምሳሌ ነጋዴ ስትሆኑ ትርፋም ማለት ያውቃሉ አሁን ይመስለኛል። ችግሩ አንዳንዱን ነጋዴ አንዳንዱን ነጋዴ ያልሆነ ሰው የሚያደርገው ምንድን ነው? Expertise ኡ ነው። እንደዚሁም እንትኑ በደንብ ስለሚያውቀው ገበያውን ያውቀዋል። የእንትን ብርቱካን የእንትን ምናምን ውጭ ምንዛሬው እንደዚህ ከዚህ ነው የሚገባው ምናምን ብሎ like ነው At expert level judge ያደርጋል። እና አሁን interest ኡን ብትጨምሩት ችግር የለውም ይላል። እናንተ እንግዲህ ደምራችሁ ቀንሳችሁ የምታመጡትበትን ነገር ለማለት ነው። እና እኔ ልል የፈለግኩት ምንድን ነው፣ ይሄን አሁን information system ኡን መገንባት technically ነው የምላችሁ። አሁን ለምሳሌ ብርቱካን ከየት መጣ፣ የት ገባ፣ እንዴት ሆነ፣ እንዴት ተሸጠ ምናምን፣ ይሄኛው ከዛ ጋር ያለው ግንኙነት ምንድን ነው፣ እንዴት ይዛም like ነው ገብቷችኋል። የየረር ነው ቫሌንሺያ ነው ወይንስ የውጭ ብርቱካን ነው፣ የሮማንያ ብርቱካን የቱርክ ነው የምናምን ነው፣ ስንት ሰዓት ገባ ምናምን፣ ምን ያህል ተሸጠ ምናምን የሚለው ነገር መገንባትና ለምሳሌ በሚጠየቀው መልኩ information አድርጎ ማውጣት። Information አድርጋችሁ ስታወጡት ምን ማለት ነው? Graph ስላችሁ ማብራሪያ ሰጥታችሁ፣ ምናልባት በዚህ ዘመን ደግሞ like ነው አሁን AI ዮቹ ይገርማችኋል። ይህንን ኮፒ አድርጌ ብሰጠው ወስዶ ተንትኖ ይመልስልኝ። የሚገርማችሁ ነው። ነገርኳችሁ እንግዲህ it helped me build all those things። እና ስሰጠው አዎ ብሎ እንደዚህ እንደዚህ ብሎ ማለት more በተለይ ደግሞ professional ምናምን ካረጋችሁት ብዙ የሚሰራ ይመስለኛል። ያን አድርጋችሁ ያንን system technically የማቅረቡ ጉዳይ technical ነው። ገብቷችኋል? ማለት የኮምፒውተር የኢኮኖሚክስ አሁን ይህን ለመስራት economist ያስፈልጋል ምናምን ምናምን አብራችሁ ትሰራላችሁ። መረጃው አለ ምናምን ምናምን ታደርጋላችሁ፣ እንትኑን ትሰሩታለን። ግን ተቋም ነው የሚሆነው። ገብቷችኋል? ይሄንን ለመስራት ለምሳሌ system ኡ ከተሰራ በኋላ የሚያሰለጥን ሰው ያስፈልጋል። ችግር ሲያጋጥም error report የምታደርጉበት mechanism ያስፈልጋል። System designer ያስፈልጋል። System developer ያስፈልጋል። ያም ብቻ አይደለም። አሁን እዚህ QPM ውስጥ quarterly projection model ውስጥ እንዳልኳችሁ አሁን GDP ው customer consumption አለ፣ ኢንቨስትመንት አለ፣ government አለ፣ plus እና net of export minus import አለ ማለት ነው። ይሄ ነው GDP ውን የሚሰጣችሁ። ይሄን እንዴት ነው የምታገኙት? አሁን ሌሎቹ ሀገሮች ለምሳሌ ከዘመን ገበያ ላይ ሄዳችሁ ዘመን ገበያ website ላይ ለምሳሌ API ሊኖር ይችላል። በየቀኑ ምን ተገዛ ምን ተሸጠ ብላችሁ ትወስዳላችሁ። ሲመስለኝ ይሄንን ማለት data የሚሰበስብ ሰፊ ክፍል ያስፈልጋቸዋል ሰው ያላቸው ይመስለኛል። እንዳልኳችሁ ያላቸው ይመስለኛል ማለት ብሔራዊ ባንክም አሁን ይሰበስባል፣ የኢትዮጵያ ስታቲስቲክስ ኤጀንሲም ይሰበስባል እና IMF ም የሚሰበስቡ ይመስለኛል። ግን ልዩነቱ ምንድን ነው? Bombarded ስለምትሆኑ ማለት አሁን ለምሳሌ statistics services የሀገር ስለ ግብርናው ይሰበስባል፣ ስለ ህዝብ ቁጥር ይሰበስባል። Like ነው የአገር data ነው የሚሰበስበው። ህዝብ ቁጥር፣ ስለ ስራ አጥነት ይሰበስባል፣ ስለ ምግብ አቅርቦት ይሰበስባል ምናምን ጠቅላላ bombard ነው የሚያደርጋችሁ። የሚፈለገው ግን አሁን በዚህ ዘመን እንዳልኳችሁ የ information ዘመን ላይ ስለምንኖር data ው like ነው በመሀል እንግዲህ ሀሳብ ይፋለሳል። Data ው information ሆኖ knowledge ሆኖ feed እንድትደረጉ ነው የምትፈልጉት። በተለይ ደግሞ ለ policy decision making ስትፈልጉት knowledge ሆኖ ማለት እውቀት ማለት information ሆኖ ነው like ነው knowledge ን መፍጠር እንድትችሉ የሚያስፈልጋችሁ like ነው። ስለዚህ tailored መሆን አለበት ነው። አሁን የኢትዮጵያ Bureau of Economic Assessment ብለን ማቋቋም ለምሳሌ እኔ አሁን ለምሳሌ መንግስት ከሰማኝ የምለው ማለት ነው ብሔራዊ ባንኩን independent ማድረግ I don't know, it's another issue። ግን Ethiopian Bureau of Economic Assessment ካቋቋምክና formalize ካደረግከው ጥሩ አድርጎ መረጃ ሰብስቦ ለ public communicate እያደረገ independent ሆኖ እና ብሔራዊ ባንክ ወዶ ሳይሆን በግዱ ይታዘዛል። ታውቃላችሁ፣ ይሄ independent ከሆነ ብሔራዊ ባንክ ፖሊሲ ነው መወሰን ነው። ይሄ አይወስንም ማለት እኔ በ division of labor ማለት ሲበዛም ጥሩ አይደለም በሚለው አምናለሁ። Like ነው ሲበዛም ጥሩ የማይሆንበት ጊዜ አለ፣ ግን division of labor በጣም ጥሩ ነው። ይሄ አሁን Ethiopian Bureau of Economic Association or whatever agency ተፈጥሮ ከተቋቋመ independent አድርገህ ልታቋቁመው ትችላለህ። ስራው ምንድን ነው? ስለ ፖሊሲ ይህንን ወስኑ ምናምን የሚል ምናምን የለም። መረጃ በመረጃነቱ ስለዚህ ምን ያህል consumption አለ፣ ፍጆታው ምን ያህል ነው የየዕለቱን። አሁን ለምሳሌ ይሄ nowcasting የሚባለው ማደል እዚህ ጋር ያለው ሁለተኛው የምታዩት ማለት ነው። High frequency indicators based model for every near term CPI projections like ነው። Day to day ሽንኩርት ምን ያህል ጨመረ፣ ቃሪያ ምን ያህል ጨመረ ምናምን ብሎ day to day መሰብሰብና መናገር ይችላል። ታውቃላችሁ። እና የሆነ የ data gathering ሰራዊት ትለቁበታላችሁ። 50 ሰው፣ 100 ሰው፣ 60 ሰው ነው፣ በየከተማው 10 10 ሰው ምናምን አድርጋችሁ፣ እንዳልኳችሁ ከብዙ ቦታ እንደሚሰበሰብ like ነው ተቋም ነው የሚሆነው ነው እና data ውን ሰብስቦ ያመጣዋል እና independent መሆን ይችላል። Independent ሲሆን በመረጃ አቅም ብቻ መንግስትን ራሱ ፖሊሲ ስነስርዓት ሊያስይዘው ይችላል። Independent ይሆናል የሚል እምነት አለኝ። እንደ ሀሳብ ነው። ታውቃላችሁ፣ እውቀት ከባድ እኮ ነው። ማለት በምንድን ነው የምትመራው? በእውቀት ነው እኮ ነው። መረጃውን ታወጣዋለህ፣ publish ታደርገዋለህ። Independent ካረግከው በተለይ ሰብስበህ ምንም ሳትቀሽብ በ website፣ በመጽሔት መልክ፣ እንዳልኳችሁ ፖድካስት ሊኖርህ ይችላል፣ ወዘተ የዜና ምናምን ሊኖርህ ይችላል። ሀብታም ነው የምትሆነው ራሱ በማስታወቂያ ብቻ፣ ማለት ነጋዴ ምናምን በ app ልታደርገው ትችላለህ ምናምን ለራሳቸው ሲሉ፣ ምክንያቱም እነሱ ራሳቸው ደክመው ሊያውቁ የሚችሉትን ነገር አንተ በሀገር አቀፍ ደረጃ በመንግስት እገዛ ሀብት ትፈጥራለህ። National ሀብት፣ የመረጃ ሀብት፣ የ data ሀብት እና በጣም powerful ነው። ስለዚህ ይሄን አቋቁመህ ለምሳሌ consumption በየቀኑ ተከታትሎ ከየቦታው ማለት ነው መሰብሰብ የሚችል አቅም ትፈጥራለህ። እና data ው ይገርማችኋል ሲቀመጥ የሚፈጥረው information የሚሆን capacity እና ከዛ ከ information ውስጥ ደግሞ mine እያደረጋችሁ የምታወጡት knowledge እና ያ ደግሞ በሀገር ደረጃ የሚገነባው wisdom፣ even though አሁን እንደዚህ ስላችሁ ምን ነው እስካሁን ስትወርድበት አልነበረ ወይ ምናምን እንዳትሉኝ። ያ like ነው እኔ የምወርድበት ለምንድን ነው? አንደኛ structural change problem አለ በሀገራችን። ስለዚህ እሱን ሳንፈታ ወይም ማድረጉ ገበያ ዋጋ ቢያረጋጋም እንኳን 78% ህዝብ በድህነት ውስጥ ጥሎ ነው። ስራ አጥነት ቁጥር በከተማ 18% ትቶ ነው። ወዘተ ወዘተ። እነዚህን ችግሮች እያደረገ ነው። እሱ ላይ ማተኮር የለብንም። ሁለተኛ ደግሞ ቢተገበርምና ስራ ላይ ቢውልም እንኳን it takes time፣ ጊዜ ይወስዳል። አሁን አስቡት እንግዲህ ተቋም ግንባታው like ነው technically እኔን ያበሳጨኝ አሁን technically ኬንያ ሄዳችሁ የምንድን ነው ኬንያ የምንሄደው? ሽርሽር like ነው we can do it ነው እዚሁ ግን technically ገብቷችኋል። እኔ አሁን እንትን ስል technically ማለት አሁን coding ኡ፣ ኢኮኖሚስቶቹ፣ knowledge ኡ ምናምን አለ፣ አስተባብሮ ምናምን አድርጎ መስመር አስይዞ ተቋም የሚገነባ ሰውና በጀት ነው የጠፋው። Like ነው በጀቱም ላይጠፋ ይችላል። ብቻ አቅም አለኝ ይህን ነገር ማድረግ እችላለሁ ብሎ ኃላፊነቱን አሁን ይሄን ሪፖርት የሚያጽፍ አይደለም ነው ያናዳል። ገብቷችኋል። ሪፖርት የሚያጽፍ አይደለም። ይሄንን መስራት አለባቸው። ከተስማማንበት if we agree on the way forward, bringing it to pass is not like execution ኑ ከባድ አይደለም ለማለት ነው። ስለዚህ ተቋም ትገነባላችሁ። ተቋም ከተገነባም በኋላ ግን አሁን ይሄ data መሰብሰቡን አስቡት። ማለት ተቋም መገንባት ሂደቱ ራሱ 6 ወር ምናምን ይፈልጋል አይደለ? Like ነው። ተቋም ከገነባችሁ በኋላ ደግሞ ኦፕሬሽን ውስጥ ስትገቡና ያ ኦፕሬሽን ውጤት ማምጣት እስኪጀምር ሌላ ዓመት፣ 2 ዓመት፣ ከ5 ዓመት በፊት የሆነ ትርጉም ያለው ለውጥ በሚያሳይ መልኩ ብቅ ሊል አይችልም። እንደዚህ መሆነው እንኳን ነው የምላችሁ። ስለዚህ የኔ criticism ከዛ አኳያ ነው እና ማለት መዋቅራዊ ችግር ትቶ ነው። ሁለተኛ execute ቢደረግ እንኳን it would take time until it bear fruit, but that doesn't change the fact that if we agree that we should do it, we can do it domestically, locally። ይህን ያህል አሳሳቢና ምናምን አይደለም፣ ውጭ የሚያስኬድም አይደለም ለማለት ነው። ስለዚህ ለምሳሌ ይህንን የሚሰበስብ የ data ሰራዊት ትፈጥራለህ። ሰብሳቢ እና ምናምን የሚያደርገው፣ crunch የሚያደርገው ኢንቨስትመንቱን፣ የ government ኡን፣ የ export import ኡን ወዘተ ትሰበስቡና ነው measure የምታደርጉት ማለት ነው። ስለዚህ ያን ለማድረግ technically system ኡ ቢኖርም ለምሳሌ data ሰብሳቢ አለ፣ የኢንቨስትመንት information ኦችን የሚሰበስብ ሰው አለ። ምን ያህል invest ተደረገ፣ ምን ያህል ታቀደ፣ ወዘተ ወዘተ ብላችሁ እንደገና ደግሞ invest like ነው። ለምሳሌ አሁን ለምሳሌ በሀገራችን የምትሰሙት ቦታ ወሰዱ፣ እንትን ተባሉ ምናምን ብለው በቃ በቦታ ብቻ ተወስደው ተወስደው የሚቀሩ ምናምን አሉ። አሁን like ነው ያንን ኢንቨስትመንት ብላችሁ ሪፖርት አድርጋችኋል። በሚቀጥለው ስትመጡ ያ ነገር ጠፍቶ ሊሆን ይችላል፣ ወይም ኢንቨስትመንት ፈቃዱ ተሽሮ ሊሆን ይችላል። ያንንም data እንደገና መሰብሰብ አለባችሁ ምናምን እና ምን ይሆናል መሰላችሁ፣ ሰፊ ተቋማዊ አቅም ይፈልጋል። አንደኛ ማለት system ኡን የሚጠቀም አንድ፣ system ኡን የሚሰራ ሁለት፣ system ኡን የሚያርም ሶስት፣ system ኡን የሚያሰለጥን አራት እያለ ድርጅት ትልቅ ተቋም ነው የምትፈጥሩት ነው። ከዛ አኳያ ትንሽ ሰፋ ይላል እና እንጂ technically bringing about to pass is not such a problem። So አሁን ይሄ QPM የሚባለው ምንድን ነው መሰላችሁ የሚያደርገው? በዚህ መልኩ GDP እንዲያርገው ይለካል ማለት ነው። ማደሉ ነው የምላችሁ። ውስጡ አንድ አምስት component ኦች አሉት። GDP እንዲያርጎ ይለካል። ይህን እንግዲህ ይህን የመለካት ሂደቱን ስታዩት ከሶፍትዌሩ ማለት የተለካውን አምጥቶ database ውስጥ ከማስገባት ባሻገር መረጃውን የመሰብሰብ ስራ የሚሰራ እና የመጣውን መረጃ ደግሞ ተቀብሎ system ውስጥ የሚያስገባ ሰው ይፈልጋል ወዘተ። Technical ነገሩ እንዳለ ሆኖ ግን እንዲህ አድርጋችሁ GDP ውን አሁን በሚገኝበት፣ ለምሳሌ አሁን በሚገኝበት G0 ብንለው ነው ምላችሁ፣ GDP ው ስንት ነው ብላችሁ measure ታደርጉታላችሁ። GDP ው ስንት ነው፣ መጠኑ ስንት ነው? ለምሳሌ አሁን ያለበት August 1 ነው አይደለም? ዛሬ August 1 2025 GDP ው ስንት ነው ነው ብላችሁ ትመዘግባላችሁ። ያንን ከመዘገባችሁ በኋላ ይሄ አሁን ለምሳሌ IS curve የሚባለው model, sorry, component within the QPM ማለት ነው። ኢንቨስትመንት የሚባለው ኢንቨስትመንት እና saving ማለት እንግዲህ consumption ጋር ይያያዛል። Plus investment private ነው፣ ይሄ government ነው ብያችኋል። ከዛ net of export minus import ነው ብያችኋል። ስለዚህ consumption ይሄ አሁን saving ኡን ነው የምላችሁ። Saving እና consumption ይያያዛል። ምክንያቱም ለምሳሌ interest rate ስትጨምሩ ሰው ኑሮ ስለሚወደድ inflation ይጨምራል ማለት ነው። Interest rate ስትጨምሩ፣ ይቅርታ፣ inflation rate ስትቀንሱ inflation ከፍ ይላል። ለምን? ኢንቨስትመንት ይበዛል ነው። ሰው የመበደር አቅሙን እየጨመራችሁለት ነው። የመበደር አቅሙን እየጨመራችሁለት ነው። እና የመበደር አቅሙን ስትጨምሩለት የማስፋፋት፣ ስለዚህ ይስፋፋል ማለት ነው። More invest ያደርጋል። እሱም ብቻ አይደለም ግን እንትን ገንዘብ ሲረክስና ማስቀመጥ አላዋጣ ይላል ማለት ነው። ስለዚህ ትርፍ ብር ካላችሁ ቢቀመጥ ምንም አይሰራም። ስለዚህ consume ላድርገውን ያመጣል ማለት ነው። ስለዚህ interest rate ሲቀንስ consumption ፍጆታ ይጨምራል፣ ኢንቨስትመንት ይጨምራል፣ government ም ሊጨምር ይችላል። ምክንያቱም ገንዘብ በርካሽ መበደር ይችላል። ማለት ገንዘብ ራሱን ፋይናንስ የሚያደርገው treasury bill ምናምን በመሸጥ ከሆነ በቀላሉ ሸጦ ገንዘብ ማግኘት ይችላል። እንደዛ ያደርጋል። ኤክስፖርቱን ሊጎዳ ይችላል፣ ቀስ ዝቅ ሊያደርገው ይችላል። Import ኡን ሊጨምረው ይችላል ወዘተ። እነዚህ ነገሮች ይዳመሩና አንድ የሆነ ባህሪ ይዘው ይመጣሉ ማለት ነው። ገብቷችኋል? አንድ የሆነ figure ይዘው ይመጣሉ። እና ይሄ IS curve የሚለው ምንድን ነው? Interest rate ኡን ስትለዋውጠው consumption ኑ፣ ኢንቨስትመንቱ፣ የ government spending ኡ፣ የ import export balance ኡ እንዴት ብሎ react ያደርጋል ብሎ assume like ነው ምን ይሰራል ማለት ነው።
ያለውን ያውቀዋል። ገብቷችኋል። GDP G0ውን calculate አድርጎታል already። ምክንያቱም G0 ዝም ብላችሁ ማለት ያለውን ገበያ ላይ ያለውን እውነታ ወይም ሁኔታ መረጃ ሰብስባችሁ አምጥታችሁ ዝም ብላችሁ key in ማድረግ ነው፣ ማስገባት ነው። G0 ተብሎ ይቀመጣል። ከዛ ግን IS curve የተባለበት ምክንያት ምን ይሆናል ነው። አሁን ለምሳሌ interest rate ሲጨመር ወይም ሲቀነስ reaction ኑ ምን ይሆናል የኢኮኖሚው? እንዳልኳችሁ ስትቀንሱ trend ኡ የሚታወቅ ነው። Inflation interest rate ስትቀንሱ consumption ትጨምራላችሁ፣ ኢንቨስትመንት ትጨምራላችሁ፣ probably government spending ትጨምራላችሁ፣ እንትን import ልትጨምሩ ትችላላችሁ። ገብቷችኋል። እና import ስትጨምሩ ዶላር ላይ ጫና እያሳደራችሁ ነው። ምክንያቱም ሰው ብዙ ዶላር ይፈልጋል ማለት ነው። ዶላር exchange rate ትጨምራላችሁ። Exchange እነዚህ ነገሮች ደግሞ ተደማምረው ግሽበት ላይ ተጽዕኖ አላቸው፣ inflation ላይ። ስለዚህ inflation ኑ ምን ያህል ይሆናል ብላችሁ estimate ታደርጋላችሁ ማለት ነው። Inflation ኑ ምን ያህል ይሆናል፣ እድገቱ ምን ያህል ይሆናል፣ ስራ አጥነቱ ቁጥር ምን ያህል ይሆናል ብላችሁ guess ታደርጉና ስትደምሩ ብቻ ማለት ያን ከጨመራችሁና እነዚህ ነገሮች የሚያመጡትን ካያችሁ፣ ለምሳሌ G1 በሚል አንድ hypothetical or forecasted የሆነ GDP ትሰራላችሁ። ከ interest rate ኡ መጨመርና መቀነስ ጋር ተያይዞ የሚመጣው አዲሱ የ GDP figure ምን ይሆናል ብላችሁ ትሰራላችሁ ማለት ነው። ይህንን እንግዲህ system ኡ ራሱ calculate አድርጎ በዚህ አሁን IS curve በሚባለው principle formula አለው። ለምሳሌ like ነው እንዴት እንደሚሰላ ማለት ነው። ከነዚህ ግን ከ data ው ተነስታችሁ ነው በፎርሙላው መሰረት G1 ን የምትሰሩት ማለት ነው። ስለዚህ GDP 1 ታገኛላችሁ። ስለዚህ አሁን GDP 1 ን ካገኛችሁ በኋላ፣ አዲስ የሚመጣውን GDP ካገኛችሁ በኋላ ሲቀናነሱ፣ which means አዲሱ GDP 1 ሲቀነስ GDP ስታረጉት negative ከመጣ፣ እሳቤው ማለት ነው። Negative ከመጣ interest rate ዝቅ ማድረግ ትችላላችሁና ኢኮኖሚውን እንዲያድግ አሁን ካለበት እንቅስቃሴ ከፍ እንዲል ማድረግ ትችላላችሁ ማለት ነው። Negative መጣ ማለት ዜሮ ይሆናል። ይቅርታ፣ like እንግዲህ እንዴት ነው የሚሆነው? Positive ይሆናል፣ ዜሮ ይሆናል፣ negative ይሆናል። Difference ኡ ማለት ነው G1 minus G2፣ G1, sorry, like ነው እዚህ ጋር ብናደርገው G1 minus G2 ውጤቱ positive ከሆነ G1 እንትን ነው፣ የዋጋ ግሽበት ታስከትላላችሁና አትጨምሩ ነው። የዋጋ ግሽበት ማለት ኢኮኖሚው overheat ያደርጋል እና አትጨምሩ ነው የሚላችሁ ማለት ነው። ዜሮ ከመጣ ልክ ነው፣ አሁን interest rate ኡ ባለበት ይቆይ ተገቢ ነው ማለት ነው። Negative ከመጣ አይ ብትቀንሱትና ኢኮኖሚው ቢያድግም inflation ችግር አይፈጥርም። ስለዚህ የ growth room አለ ማለት ነው። ከኢኮኖሚ ባህሪ ተነስታችሁ ማለት ነው room አለ። ስለዚህ እንትኑን ጨምሩት ማለት ነው። ስለዚህ ይሄንን ታደርጋላችሁ ማለት ነው። ለምሳሌ CPM የሚባለው አንዱ የሚሰራው ስራ ይሄን ነው ማለት equation ኑ ማለት እንትን ፎርሙላ አለው ማለት አሁን output gap የሚባለው እሱ ነው። እና ለምሳሌ እዚህ ጋር አሁን ለምሳሌ በዚህ ሞዴል እንትን የተባለው exchange rate ኡ እንዴት affected ይሆናል ብላችሁ ነው measure ማድረግ የፈለጋችሁት። Like ነው interest rate ኡን ብቀንሰው ብጨምረው የውጭ ምንዛሪው ምን አይነት ባህሪ ያሳያል ብላችሁ ነው ለመተንበይ የሞከራችሁት ማለት ነው። ከ inflation አኳያ ብቻ አይደለም፣ እንዳልኳችሁ inflation አለ፣ እድገት አለ፣ what is that, like unemployment አለ። Trade balance ኡን analyze ማድረግ አለባችሁ። Trade balance ኡን ለምንድን ነው analyze የምታደርጉት? Interest መጨመራችሁ exchange rate ኡን እንዴት affect ያደርገዋል የውጭ ምንዛሬው። ምክንያቱም የውጭ ምንዛሬ ሲያድግ የሚፈጥረው ችግር አለ። እንዳልኳችሁ እርስ በርሳቸው የተያያዙ ናቸው። ስለዚህ ይሄንን ስነካው ሌሎቹ እንደሆኑ ሆነው ባሉበት እየቀጠሉ ምን አይነት ለውጥ እዚህ ጋር አመጣለሁ፣ እዚህ ጋር አመጣለሁ ምናምን ብላችሁ different variables and their interaction እንትን ብላችሁ ፕሮጀክት ለማድረግ እየሞከራችሁ ነው ማለት ነው። እና አሁን ለምሳሌ ማን ነው ስሙ ChatGPT yeah እዚህ ጋር like ነው አስቀምጦል ማለት ነው። Central bank policy rate set ያደርጋል። Policy rate ላይ set ሲያደርግ ያ interbank rate ወይም reserve rate ኡን affect ያደርጋል። ከዛ ያ ደግሞ commercial ባንኮቹ እነዚህን ማለት consume ያርግ ሲሆን invest ያርግ government spend ያርግ net of export minus import ምን ይሁን የሚለውን ነገር ይወስናል። ምክንያቱም deposit rate ማለት ያንን አሁን ለምሳሌ policy rate ኡን ዝቅ ሲያደርገው deposit rate ኡንም ዝቅ አድርገው ማለት ነው። Deposit rate ዝቅ አረክ ማለት ሰዎቹን አታስቀምጡ ማለት ነው። እንትኖቹን ማለት consume አድርጉ ማለት ነው። More ይሄንን ጨምሩ ማለት ነው። Like ነው አሁን እዚህ ጋር እንደሚለው እንትኑ household and firms react consumption እና ኢንቨስትመንት ለምሳሌ ምንድን ነው like ነው commercial bank like ነው ይቀንሳሉ ወይ or ይጨምራሉ። Consumption እና ይሄን ያልኳችሁን ነገር ማለት ነው። ማለት GDP is equal to consumption plus investment plus government plus net of export minus import, alright። ስለዚህ እነዚህ ሁለቱ ወይ ይጨምራሉ ወይ ይቀንሳሉ። Like ነው። Aggregate demand ምን ይሆናል? Output gap and inflation ምን ይሆናል? Output gap ማለት ምን ማለት ነው? በ GDP 0 እና በ GDP 1 መካከል ያለው ለውጥ ምን ይሆናል? Like ነው negative ይሆናል፣ ዜሮ ይሆናል፣ positive ይሆናል። ግሽበት ምን ይሆናል? ይጨምራል፣ ይቀንሳል ምናምን የሚለውን ነገር predict ታደርጋላችሁ። This is called what's called policy transmission ሀሳቡ ማለት ነው። እና እንዲህ ብላችሁ forecast ታደርጋላችሁ። ፎርሙላ አለው፣ የራሱ አሰራር አለው። ግን ultimately ምን እንደዚህ table ነው የሚሆነው። እዚህ table ላይ ዲዛይን ማለት generated የሚሆኑ graph ኦች፣ maybe AI based analysis ኦች፣ note ኦች ምናምን ነው የሚሆነው ነው። አሁን እዚህ ጋር forecast ለምሳሌ ይሄ አንዱ ትንበያ ነው። እንደዚህ አድርጋችሁ እንግዲህ forecast አድርጋችሁ ከተነበያችሁ በኋላ ትንበያው ለምሳሌ አሁን እዚህ ጋር ትተነብያላችሁ። የተነበያችሁት ነገር ሊይዝ ይችላል፣ ላይዝ ይችላል። ማለት አርሰናል ዋንጫ ይበላል ጌታ ተናግሮ አሩን ሊበላ ይችላል ወይ ላይበላ ይችላል። ተነበያችሁ። ስለዚህ እውነተኛ ትንቢት ነው ወይስ ምን ሚሳረኩ ምናምን ላልክ ነው። Log ይያዛል ማለት ነው። መዝገብ፣ የዕለቱ log መዝገብ ይያዛል። Log ከተያዘ በኋላ አሁን እዚህ ጋር የሚለው ምንድን ነው? Round name ለምሳሌ ነው የትኛው ምን የሚሉት forecast ነበር ነው። አሁን የ2025 regular forecast ነው። በየ quarter ነው ብለናል አለ። QPM quarterly projection model ነው። ፕሮጀክት አረጋችሁ። መቼ ተጀመረ? July 1 ተጀመረ። ለምሳሌ ይሄኛው የወር ብቻ ነው like ነው QPM like ነው ችግር የለውም። Quarterly የሚለው ዋናው projection model ነው like ነው። Idea ው ነው matter የሚያደርገው quarter መሆን። July ተጀምሮ July 1 ተጀምሮ July 30 ነው ያለቀው። Start and end date ኡ፣ purpose regular ነው። Status finalized ሆኗል። ማን ነበር lead analyst ኡ? ጀንዶ ነው። ጀንዶ ማለት ዝም ብሎ ስም የሌለው መታወቂያ የሌለው ምናምን ዝም ብሎ ማን ጆንዶ እዛ አይነት ሰው ነው። መቼ ነው approve የሆነው? በዚህ ቀን ነው እና like ነው note ይኖራቸዋል ማለት ነው። ስለዚህ like ነው baseline forecast for quarter 3 2025 MPC meeting፣ በ monetary policy committee meeting ምናምን የወጣ ነው ብላችሁ ታስቀምጣላችሁ። ይህን የምታደርጉበት ምክንያት ምንድን ነው? Forecast አድርጋችኋል። ቅድም በዛ ሞዴል መሰረት forecast ካደረጋችሁ በኋላ ማለት ውጤቱ ምን መሰለ ምናምን ብላችሁ ልታስቀምጡት ትችላላችሁ። Like ማን ሰራው፣ እንዴት ተሰራ፣ ውጤቱ ምን ሆነ፣ like ነው ትክክል ነበር፣ ትክክል አልነበረም፣ ምን miss አረኩ ምናምን ብላችሁ ታስቀምጣላችሁ። Then knowledge repository እየፈጠራችሁ ነው ማለት ነው። እና ስለ ኢኮኖሚያችሁ የበለጠ more understanding capacity build አደረጋችሁ ማለት ነው። In the long run የተመዘገበ፣ የታወቀ፣ ማን ምን ወሰነ፣ ማን ምን analyze አደረገ፣ ያ ምን አስከተለ ምናምን የሚለው ነገር በሙሉ ተመዝግቦ ትምህርትም ምሳሌም ሆኖ ማስጠንቀቂያም ሆኖ ይቀመጥላችኋል። ታዩታላችሁ። ይህንን አሁን እኔ እንግዲህ እንዳልኳችሁ እዚህ ላይ interface መገንባት አለ፣ like ነው reporting ማውጣት አለ፣ ወዘተ ወዘተ። ያ ነገር information, knowledge መጨረሻ ላይ wisdom ይሆናል ማለት ነው። በሀገር ደረጃ እንዳልኳችሁ መረጃዎች የራሳቸው እድገት ስላለው አሁን ይሄ በአብዛኛው data ነው። ከዛ ይሄ data aggregated እየሆነ ምናምን እየተባለ information ሆኖ ይወጣል ማለት ነው። ያ information ሰዎችን feed እያደረገ knowledgeable ያደርጋቸዋል። Like ነው trend ያያሉ፣ comfortable ይሆናሉ፣ understand ያደርጉታል። ሲቀንስ ለምን ቀነሰ፣ እንትን ሲል ለምን እንትን አለ ምናምን like ነው they will know። አሁን ከተማውን የሚያውቁት ሰዎች አሉ ይባላል አለ፣ መቼ የቱ ጋር መንገድ እንደሚዘጋጋ በደንብ አድርገው የሚያውቁ ሰዎች አሉ ይባላል። ገብቷችኋል። ስለዚህ እና እንደፈለጉ አድርገው ሲፈልጉ መንገድ ይዘጋጋሉ፣ ሲፈልጉ ይከፋፍታሉ ምናምን ምናምን። ከምንድን ነው? ከመረጃ፣ ከልምድ፣ ከልውውጥ፣ ከምናምን ነው። ቀላል ስለሆነ ያኛው ማለት ነው። ይሄኛው ግን እንዳልኳችሁ እና እንደዚህም ስታደርጉ አሁን ለምሳሌ እዚህ ጋር አብሮ የሚመጣ ነገር አሁን አንዱ የተነሳው ነገር ምንድን ነው? Assumptions አሉ። ለምሳሌ assumption type ኦች አሉ። Assumption type ኦቹ ምንድን ናቸው? ለምሳሌ ዓለም አቀፍ ደረጃ እድገት ቢቀዛቀዝስ ስትተነብዩ ማለት ነው። በዓለም አቀፍ ደረጃ እድገት ቢቀዛቀዝስ፣ ለምሳሌ እንዳልኳቸው አሁን supply chain፣ አሁን ጦርነቱ አለ የዩክሬን እና ራሻ፣ ያ የሚፈጥረው እንትን አለ። ያንንም assumption አሁን ለምሳሌ predict ስታደረጉ፣ ለምሳሌ CPM ተጠቅማችሁ predict ስታደረጉ assume የምታደረጓቸው ነገሮች አሉ። Global growth ምን ይመስላል ወዘተ ወዘተ። ማለት በዓለም አቀፍ ደረጃ እድገት IMF አሁን predict ያደርጋል። በዓለም አቀፍ ደረጃ እድገት ይህን ሊመስል ይችላል ይላል። የ oil ዋጋ ወይም የነዳጅ ዋጋ ባህሪው ይሄን። ስለዚህ ስተነብዩ እና interest rate ልጨምር አልጨምር ስትሉ ማለት ከመሸ ከነጋ እንደ እንትና መጣችሁ ነዳጅ እኛ ምን እናርግ በዓለም አቀፍ ደረጃ ነዳጅ ስለጨመረ እኮ ነው ምናምን አትበል። Reactive ከምንድን ነው ነዶ ካለቀ በኋላ መተህ እሳት አታጥፋ ነው ሀሳቡ። እሳቱ ሳይመጣ በፊት አስቀድመህ predict አድርግ እና prediction scenarios ይሰራል ነው። Scenario ዎች መኖር አለባቸው። አሁን እዚህ ጋር scenario ዎችም ይኖሩሃል ነው like ነው በዚህኛው scenario በዛኛው scenario እንደዚህ ሲሆን ምናምን ምናምን። ስለዚህ በተለያዩ scenario ዎች ምን አይነት ይዘት ይኖረዋል like ነው explore impact of like ነው። አሁን ለምሳሌ ይሄኛው scenario ሁለተኛው scenario ነው የምላችሁ። ይሄኛው scenario ምንድን ነው የሚያደርገው? Explores the impact of sustained surge in global oil prices። ስለዚህ ready ነው ማለት ነው፣ ያውቃዋል በደንብ መረጃ ስላለው የዘይት ዋጋ የነዳጅ ዋጋ ዝም ብሎ እየጨመረ ቢሄድ ተጽዕኖ ምን ይሆናል ብሎ መተንበይ ይችላል። እንግዲህ ሰዎች እኔ ከሞላ ጎደል ጉዳዩ ይህን ይመስላል። እንዳልኳችሁ እኔ እዚህ ጋር ደግሞ አብሮ like ነው ማን ምን ወሰነ፣ እንዴት ተወሰነ፣ monetary policy፣ fiscal policy፣ ይሄ ከ fiscal ወይንም ደግሞ የበጀት ፖሊሲም ጋር አብሮ ይያያዛል።
Like ነው ለምሳሌ አሁን የተወሰኑት ውሳኔዎችንም ትይዟቸዋላችሁ። Decision based on Despite inflation pressures, committee opted to wait for more data on supply side factors። ለምሳሌ አሁን ሲወስኑ ማለት interest rate ከፍ አላረግም ሊል ይችላል። በጣም like ነው የበለጠ like ነው ገበያው ላይ የገበያው ሁኔታ የተመለከተ መረጃ ብዙ እስኪ like ነው data በደንብ እስኪሰበሰብና analyze እስኪደረግ ድረስ እጠብቃለሁ። ፈጥኜ የ policy decision አድርጌ policy rate ኡን አልጨምረውም። ይሄን ማለት ነው። ምክንያቱም ስለሚስተጋባ transmission ነው እንዳልነው central bank policy rate CBR ማለት ነው። Central bank rate የሚሉትን like ነው ግሽበት አለ፣ ግን ግሽበቱን ለመቆጣጠር ስል inflation ኑን አልጨምርም፣ የበለጠ መረጃ ወስዳለሁ ብሎ ወስኖ ነበር። እሱን ታስቀምጡታላችሁ። እነዚህ ነገሮች በሙሉ ተመዝግበው ይያዙና መጨረሻ ላይ decision ይሆናል። Like እንዴት ልበላችሁ knowledge ይሆናሉ፣ ልምድ ይሆናሉ። ማለት አይረሳም። Persisted ሆኗል። Database ነው። ሪፖርት ተጽፎበታል። Like ነው ፕሮግራም ተሰርቶበታል። ፖድካስት ተሰርቶበታል ወዘተ ለህዝብ publicly available ሆነዋል። ስለዚህ ሰው ይመዝባቸዋል ነው። ስለዚህ knowledge ይሆናል፣ ሲጠራቀም ደግሞ wisdom ይሆናል ማለት ነው። This is all about it። እና እኔ ልል የፈለግኩት ምንድን ነው እንግዲህ ስደመድም ማለት ነው፣ ስደመድም ለመስራት ነገርየውን ነገርኳችሁ። እኔ ትላንትና ነው የሰራሁት። አሁን ይሄን like ነው I'm not lying, I don't know፣ ለጉራ ለምናምን አይደለም። ነገርየውን እንትን ሳልለው re-engineer አድርጌ እኔ ገና እንትኑን አንብቤ ምናምን አልመጣም። Re-engineer like ነው top to bottom approach እከተላለሁ። ማለት እንትኑን ስትረዱት አይደለ መጀመሪያ concept ኡን ተረድታችሁ ነው system ኡን መገንባት ያለባችሁ። እኔ ግን concept ኡን ለመረዳት አጻጻፉ በጣም elementary ሆነብኝ። Like ነው high level የሆነ like ነው በእኔ level I don't know ለምን ከ finished product ኡ ጀምሬ ወደኋላ አልመጣም። ያንን ለማድረግ ደግሞ AI ዩን ልጠቀም ብዬ ነው። Of course ያለ AI ልሰራው አልችልም ነበር። AI ዩ like ነው ምን ልበላችሁ እንትን ተጠቀም፣ ይሄን አድርግ፣ በዚህ ግባ፣ በዚህ ውጣ፣ ይሄ ችግር ካጋጠመ ይሄን አድርግ ምናምን ምናምን እያለ guide አድርጎኝ and this is not fully functional እንዳልኳችሁ ዝም ብሎ skeletal የሆነ ነገር ለማሳየት ነው ሀሳቡን፣ አደራረጉን፣ አሰራሩን እያያችሁ update የምታደርጉት። For that matter any system እንደዚህም ነው ማለት ነው። Like ነው ምንድን ነው የሚባለው አሁን system design development ላይ ብዙ አይነት ሞዴሎች አሉ። Waterfall ምናምን ምናምን የሚሏቸው prototyping and so forth like ነው። So you can say this is prototyping። ዝም ብላችሁ የሆነ ነገር ታመጡና እስኪ ምን ይጨመርበት ብላችሁ ትነሳላችሁ። መነሻ ሀሳብ ታቀርቡና ምን ጎደለው፣ እንትንስ የለውም ማለት like ነው እንደዛ ይሄ የለውም፣ ይሄ የለውም፣ okay እያሳበጣችሁ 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 መጨረሻ ላይ ሙሉ ይሆናል ማለት ነው። This is just very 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 skeletal የሆነ ምንድነው rough የሆነ schematic like ነው logical schema ነው የ database። But once you get the logical schema, the rest is simple ነው የምላችሁ። ማለት እዚህ ላይ አሁን user management ይፈጠርበታል። Of course እንዳልኳችሁ ማምንን አሁን ለምሳሌ የተወሰኑ ፖሊሲዎችና ምናምን ሁሉም ሰው ማየት ላይኖርበት ይችላል። ወይንም የተሰበሰቡ ምንድነው ምን ምን forecast ኦች ስንት ተደረጉ ምናምን like ነው ለሰው እየከፋፈላችሁ በየ role ኡ በምናምኑ ትሰጡታላችሁ ወዘተ ወዘተ። User management ይኖረዋል፣ database ይኖረዋል፣ database administration ምናምን ይኖረዋል፣ system maintenance ምናምን ይኖረዋል፣ upgrade ይኖረዋል። Like ነው እነዚህ it would be organizational ግን skeleton ኑ ይሄ ከዚህ ነው እንደዚህ አይነት ነገር ነው የሚጀምረው። እና አንደኛ ኬንያ ድረስ እኔ የሚያስኬድ አይመስለኝም። Unless ቅድም እንዳልኳችሁ እንግዲህ ስም ብቻ ይዘው ተቀምጠው technically ኢንሳንን ምናምን ደብረ ጽዮን ምናምን ብላችሁ ብለው smart city ምንድን ነው? Smart city መረጃ ምንድን ነው? አልሰማችሁ? ያ ኢሳያስ ነው ምናምን የሚባል አንድ ማለት ከኮምፒውተሩ ለመሸሽ እውነቱን ነው የሚለው ነገር ግን የሆነ መገንጠል አለብን ምናምን የሚል አንድ የትግራይ እንትን ነበር፣ ኢንሳ ምናምን። እና ስለ information አይ መረጃ እኮ እኛ ድሮ ጫካም እያለን የ information ስርዓት አለ። ይሄ ዝም ብሎ ነው ማለት እውነት ነው። የመረጃ ስርዓት የ information system ድሮም አለ። ለምሳሌ አባቶች እረኛ ምን አለ ብለው ይላሉ ይባላል አለ የድሮ ስርዓት public opinion poll። ግን በዚህ ዘመን መጥተህ ይህ እኮ ምንም ነው ብለህ የምታጣጥል ከሆነ አንተ ቴክኖሎጂ ጋር አትዋደድም አይነት ነገር impression ነው የሚፈጥረው። ለእኔ ነው። እና ማለት እንትኑን ዝም ብለው በስም ደረጃ ይዘውት ውስጡ ባዶ ሆኖ ካልሆነ በስተቀር ማለት በሀገራችን አሁን capable የሆኑ የሚችሉ deliver ማድረግ የሚችሉ አሁን ዝም ብለው እንደሚያነጅቡት አይደለም። Mobile banking ምናምን፣ mobile banking ኢንሳ ምን ያውቃል ስለ mobile banking? ምንስ አባቱ አገባው? ምንም አያገባው። It's completely private enterprise effort ነው። ግን በቃ ሽሚያ ስላለ የውሸት ያልሆኑትን መሆን ነኝ ስለሚሉ ገብተው ዝብርቅርቅርቅርቅ አድርገው ልክ mobile banking ን እነሱ ያመጡት ኢንሳ ያመጣው ይመስላል። ኢንሳ ምንም የሚያውቀው ነገር የለም እኔ እስከማውቀው ልክ ነው because I was there። ምን ልበላችሁ has nothing to do with ኢንሳ። Networking ም ባንኮች ኔትወርክ የሆኑት ከኢንሳ ጋር የሚያገናኘው ነገር የለም። ኢንሳ concern የሚያደርገው ምንድን ነው? ኢንሳ እኔ ነገርኳችሁ፣ normal የሆነ enterprise software ሰርቶ ማቅረብ የሚችል ራሱ እኔ አይመስለኝም ካየኋቸው ሰዎች ነው የምለው። ስለዚህ መቆጣጠር ነው እንጂ ደህንነቱን security ው ላይ like ነው። ለምሳሌ network security ላይ big ሊሆን ይችላል። CNNP ምናምን ሆኖ ከ network security አንጻር ወይም ከ database security አንጻር ከሀገር cyber security infrastructure ኡ ምናምን አንጻር ደህንነቱ እንጂ technical ስለ mobile banking ምንም የሚያገባው ቤትም በዓለም በሌላው ዓለም ላይ የሌለ ነገር ነው። እንደዛ ሆነው ዝም ብለው ስም ብቻ በጉራ ብቻ ቀርተው ካልሆነ በስተቀርና እንደዚህ አይነት ቀላል ነገር እንኳን ለማድረግ እውነተኛው አቅም የላቸውም ካልተባለ በስተቀር ነገርየው ከባድ አይደለም ለማለት ነው። አንዱ እንግዲህ የፈለግኩት ማለት ነው። Technically ይቻላል። ሁለተኛ ግን this is how you do it። More importantly ግን ከተሰማ ለምሳሌ Ethiopian Bureau of Economic Assessment ምናምን association ተፈጥሮ independent የሆነ እንደዚህ ጥሩ መረጃ የማሰባሰብ፣ data የመፍጠር፣ information የመገንባት፣ እዛ ላይ knowledge የመፍጠር እና ያንን ነገር wisdom የማድረግ ስራ ቢሰራ እነሱ ካሉት ጋር ይሄዳል። ጥሩም ነው። Like ነው ይሄ policy transmission ኑ ሰራም አልሰራም ሌላ ጉዳይ ነው። ገብቷችኋል። ሰርቶ አልሰራም ሌላ ጉዳይ ነው። ማለት የመዋቅር ችግራችንን ይፈታል ወይ አይፈታም ወይ? እኔ አይፈታም፣ ምንም ጥያቄ የለውም። ግን በሀገር ደረጃ ኢኮኖሚያችንን በዚህ መልኩ አብጠርጥረን አውቀን targeted የሆነ አሁን ለምሳሌ ብሔራዊ ባንክ እኔ ምን እንደሚሰበስብ፣ ምክንያቱም quality data ይሰብስብ እያሉት ነው ራሳቸው IMF ኦች፣ which means quality data የለውም ማለት ነው፣ አይሰበስብም ማለት ነው። እንግዲህ ስታቲስቲክስ እንግዲህ data የሚሰበሰብ ይመስላል፣ ግን ማለት ነው በገፍ ነው እንትን ነው ጠቅልሎ ነው የሚሰበስበው። እንደዚህ like ነው ለ forecasting እና ለ policy analysis የተመቸ targeted የሆነ information ግን እንዲህ ካረገና independent ሆኖ ደግሞ ለህዝቡም የሚያቀርብ ከሆነ እኔ በሀገር ደረጃ ትልቅ አቅም መሆኑን እስማማለሁ። እንዳልኳችሁ ግን ይሄን ማድረግ 78% የሆነ የኢትዮጵያ ገበሬ ከድህነት አያወጣውም። Alright፣ እንደዚህ like ነው ብዙ የመዋቅር ችግር አለ። እነዚህ ነገሮች they have to change የሚል እምነት አለኝ ማለት ነው። እነሱ ካልተለወጡ ይሄ ግንጥል ጌጥ ነው የሚሆነው። ይሰራል፣ ዘመናዊ አሰራር ነው። ግን እነዛ በተስተካከሉበት ነገር ላይ ሆኖ ቢመጣ Like ነው፣ እንዴት ልበላችሁ፣ ትልቅ አጋዥ ኃይል ይሆናል የሚል ነው። ስለሰማችሁኝ አመሰግናለሁ። እንግዲህ የዛ ሰው ይበለንና በሚቀጥለው ስለ fiscal policy እና tax policy ያሉትን ያስቀምጡትን አቀርብላችኋለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።